ሰላም የተወደዳችሁ የጦሳ ቲዩብ ቤተሰቦች፣ ዛሬም ወስዳችሁ ወደ አንድ ስፍራ ነው። እዚህ ድንቅ ተፈጥሮ ያለበት ገጠር አንድ አስገራሚ ሰው አሉ። አርሶ አደር ናቸው። እጅግ ታታሪ፣ በዛ ላይ ሲበዛ ሰው አክባሪ፣ ወዲህ ደግሞ የሃይማኖት መሪ፣ ከሀብቱም ከእውቀቱም ከመልካምነቱም ፈጣሪ ገፍተር አድርገው የሰጣቸው ሰው ናቸው። የጓሮ አትክልትና ፍራፍሬዎቼን ከልጆቼ ለይቼ አላያቸውም ይላሉ። በወጣትነታቸው አንዲት ችግኝ በደረሳ የውሃ መያዣ ዕቃቸው አስቀምጠው ከደቡብ ኢትዮጵያ ቴፒ፣ ሰሜን ኢትዮጵያ ወሎ ደሴ ዙሪያ ድረስ ይዘው መጥተው ግቢያቸውን ያለሙ ድንቅ ሰው ናቸው። ግቢያቸው ስትገቡ በአሁኑ ወቅት የትም የማታገኙት የእህል ጎተራ ተደርድሮ፣ የንብ ቀፎው ተሰቅሎ፣ ጓሮው በአትክልትና ፍራፍሬ ሞልቶ ታያላችሁ። ዛሬ ቆይታ የምናደርገው ከኒህ ድንቅ አባት ጋር ነው። ስፍራው በደቡብ ወሎ ዞን ደሴ ዙሪያ ወረዳ በራራ የተሰኘ አካባቢ ነው። በኩታበር ወረዳና ተንታ ወረዳ መካከል የሚገኝ ወሽመጥ ነው በራራ። እዚህ ስፍራ ከ10 ዓመት በፊት መምህር ነበርኩ። ያኔ መኪና በማይገባበት ዘመን ከደሴ ተነስቶ እዚህ አካባቢ ለመድረስ ከጧቱ 12 ሰዓት እስከ ምሽት 12 ሰዓት ሙሉ ቀን መጓዝ ግዴታችን ነበር። ታዲያ እዚህ ሩቅ ስፍራ ቢበዛ ዓመት 2 ዓመት ብቆይ ነው ብዬ ነበር የመጣሁት። የበራራ አካባቢ መልካም ሕዝብ፣ ፍቅርና ደግነት እንደዋዛ 7 ዓመታትን እዚሁ ስፍራ ቆየኝ። ሰው መሆንን የተማርኩት ከዚህ ማኅበረሰብ ጋር ባሳለፍኳቸው 7 ወርቃማ ዓመታት ነው። ዛሬ ታዲያ በዚያ አካባቢ ከሚገኙ ድንቅ አባቶች መሃል አንዱን ላስተዋውቃችሁ ነው። ሼህ ሰይድ አህመድ ይሰኛሉ። በአካባቢው ማኅበረሰብ ዘንድ የተከበሩና የታፈሩ አርሶ አደር እንዲሁም የሃይማኖት መሪ ናቸው። ራሳቸውን ዝቅ አድርገው ሌሎችን ማክበር ከልባቸው ያውቁበታል። እኔንም ሲጠሩኝ ጋሽ ጀማል ነው የሚሉኝ። ያኔም ገና በ19 ዓመቴ መምህር ሆኜ ወደዚህ ስፍራ ከመጣሁ ጀምሮ ሼህ ሰይድ ሲጠሩኝ በዚሁ መጠሪያ ነው። ለመምህራን ያላቸው ክብር የሚጀምረው ገና ካጠራራቸው ነው። ቤታቸው ጎራ ካልን መስተንግዷቸው ያስጨንቃል። ሰው በልቶ የጠገበ አይመስላቸውም። ፍቅርና አክብሮታቸው እንደዛው ገደብ የለሽ ነው። ወደ ሼህ ሰይድ ግቢ አብራችሁኝ ጎራ በሉ። የዚህን አባት የሰውነት መልኮች አሳያችኋለሁ። በተንጣለለው ግቢ ውስጥ ሶስት ቆርቆሮ ቤቶች ይታያሉ። የግቢው ድባብ ልዩ ነው። ገና ወደ ቤታቸው እንደገባን የገጠመንን ላስቀድም። ከብዙ ዓመታት መነፋፈቅ በኋላ ስንገናኝ ከነፃ ሰዋዊ ሰላምታ ወጥቼ ካሜራ መደቀኑ ስላልተመቸኝ የረባ ምስል አልያዝኩም። አብሮኝ የነበረ አንድ ወዳጄ በስልኩ ያስቀረውን ምስል ጥራት ባይኖረውም ላጋራችሁ። ከዓመታት ቆይታ በኋላ ለመጀመሪያ ጊዜ ስንገናኝ ሼህ ሰይድ የሚሉትን ስሙልኝማ።
ጋሽ ጀማል፣ አሰላሙ አለይኩም። እንዴት ናችሁ? እንዴት ናችሁ? እንዴት ናችሁ? ባያሌው በሰፊው እንዴት ናችሁ? አሰላሙ አለይኩም ኢኽዋን፣ እንዴት ናችሁ? ሰላም ናችሁ? እንደምን ናችሁ?
ሁሉ ሰላም?
አልሐምዱሊላህ። እንዴት ብላችሁ? አልሐምዱሊላህ።
ሰላም ነው።
እንዴት ከረማችሁ? እንዴት ናችሁ? እንዴት ናችሁ?
ኧረ እዚህ አብረን እዚህ።
ደህና ነኝ ወላሂ ደህና ነኝ።
ሰላም ነው።
በሞቴ በሞቴ። እንዴት ናችሁ?
አልሐምዱሊላህ።
እንዴት ናችሁ?
ሁሉ ሰላም?
አልሐምዱሊላህ። እንዴት ናችሁ?
አልሐምዱሊላህ።
እንደው በሰፊው ባያሌው እንዴት ናችሁ?
ሰላም ነው። አማን ነው።
እንዴት ናችሁ?
በስንት ዓመታችን ተገናኘን?
እንዴት ናችሁ? እንደው ደግሜ ልሳማችሁ ላልቀው። እንዴት ናችሁ? እንዴት ናችሁ?
እዚህ ጋር ሰማችሁ? ምን ነው ደግሜ በሳምኳችሁ አሉን። ከዚህ አልፎ በደስታ ብዛት እኛን ለማስተናገድ እንዴት እንደሚሆኑ ተመልከቱልኝማ።
ኧረ ደህና ሁኑ።
ሀገራችን እንኳን
በስንት ዓመታችን ተገናኘን?
ለመሆኑ ከዚህ ደግነታቸው ባሻገርስ ሼህ ሰይድ ማን ናቸው? አብረን እንቆይ።
እንኳን ደህና መጡ ሻሃችን።
አልሐምዱሊላህ ረብል ዓለሚን እንኳን ደህና ተገናኘን።
አዎ ዛሬ እንግዲህ ምናልባት እዚህ ቦታ ላይ እኔ 10 ዓመት የነበረ ከሄድኩኝ የዛሬ 5 ዓመት መጥቼ ነበረ። ዛሬ ለሁለተኛ ጊዜ ተገናኘን።
አሁን እንኳን አላህ አገናኘን ኢንሻአላህ።
አዎ እንግዲህ አበሸ ከዛሬ 5 ዓመት በፊት እዚህ ቦታ እንደመጣው ብዙ ነገሮችን ተጫውተን ነበር።
አዎ
እስኪ እንደው ያኔ በሬዲዮ በድምጽ ብቻ ስለነበረ ዛሬ ደግሞ ተመልካቾች ባይናቸው እርስዎንም ሁለ ነገሩንም እያዩ ነውና ቆይታ የምናደርገው ከልጅነት ህይወትዎን ጀምር፣ እንዴት ነበር አስተዳደጉ? ከሱ እንነሳ እስኪ።
እንግዲህ ከልጅነት ህይወታችን ላይ ወንድሜና እኔ ነን፣ ወንድማማች ሁለቱ ብቻ ነን። አባታችን እና ያሳደገ እናታችን እኔ በአመት ከ6 ወሬ ነው እንግዲህ እናቴ መቼም ያው የተለየችኝ ኢንሻአላህ መቼም እና ከዛ በጥንካሬ አባታችን በጣም በጥንካሬ ነው ያሳደገን። ሲያሳድገን እንደው ከውሸት ነገር የራቅን ሆነን ከቅጥፍጥፍ ነገር የራቅን ሆነን ሁላችንም በቃ አላማ አድርገን ወደ የምንማራት ትምህርትና በቃ ያው አባታችን ወደሚመክረን ነገር ብቻ የማንሳት ባህሪያት ነበረን። አሁን ከዛ በመቀጠል ያው ከፍ ስል ያው ቁርአን ዓለም ላይ በእስልምና ሃይማኖት ላይ ገባሁኝ። ያንን ቁርአን ኢንሻአላህ ፉኑኖች ይባላሉ፣ ብዙ ፉኑኖች አሉ። እነዛም ፉኑኖች ኢንሻአላህ አዳረስኩ። ካዳረስኩ በስተኋላ በምዞርበት በምቀራበት ቦታ ላይ የተለያዩ ነገሮችን በምመለከት ጊዜና እኚህ የአታክልት ዙርያዎችን በብዛት አያለሁ ስለዋወስ በደረስነቴ ማለት ነው። እነዚህን አትክልቶችን ማራመድ ወደ ሀገሬ ማምጣት መሰብሰብ አለብኝ የሚል ያው ውስጤ አቀደ። እነዛንም ነገሮች በተግባር አስገኘኋቸው። የሚያጅብ ነገር ነው። ሳስገኛቸው አሁን በሀገራችን የቡና ዙርያ አይታወቅም፣ የተምርም ዙርያ ተምር ብሎ ነገር አይታወቅም። እንደገና ብርቱካን፣ ዘይቱኒ፣ የደጋ ፍራፍሬዎችና apple ና ኬክ የሚባሉ አሉ። እነዛ ሁሉ አይታወቁም። እነዚህ ሁላ ግን ኢንሻአላህ ከጥንካሬ ከኔ ግቢ ውስጥ በሙሉ ሁሉም ይገኛሉ። በፊት በሀገራችን በተፈጥሮ የሚታወቁ አትክልቶች እንደ ሎሚ፣ እንደ ትርንጎ ናቸው። ከዛ እንደ ጎመኖች እንደዚህ የተለያዩ ነገሮች ነው እንጂ ብዙ ጫቶች ይገኛሉ። ሌላው ግን እኔ ዘንድ አሁን የሚገኘው በጣም በርካታ የአትክልት ዙርያ ነው። በሁሉም እየተጠቀምኩ ነው ኢንሻአላህ። የአንዱም አጥር ስር እንግዲህ አትክልት የሌለበት የለም ማለት ነው። ለምሳሌ ያክል አሁን ይሄ ላይ ይሄ ቡና እንግዲህ ከውጫሌ ለመጀመሪያ ጊዜ ዙርያ ያመጣሁት ነው። ግን ከውስጥ ደግሞ ከመሬት አሁን እዚሁ እየፈላ ይሄው ይሄ በቃ ያው እንደ ሳሩ ነው። በቃ ቡቃያው አሁን ይሄ ከውስጥ የሆነውና ይሄው ይሄ ቡና ነው፣ ይሄ ቡና ነው፣ ይሄ ግድሞሽ፣ ይሄ ቡና አትክልት፣ ይሄው የቡና ቡቃያዎች ናቸው። ይሄንን እንግዲህ አንከባክብና ተክለዋል። የተከልኩት ደግሞ አለ አሳያቸዋለሁ። ይሄ አሁን ለምሳሌ የደጋ ፍራፍሬ apple የሚባለው ነው። ይሄ አሁን ለምሳሌ የደጋ ፍራፍሬ apple ነው። ለምሳሌ ያክል አሁን ፍሬውን ለናሙና ላሳያችሁ። ያው ትልቁ apple ነው። ይሄ እንግዲህ ትልቅ apple የሚባለው ነው። ለምሳሌ በጣም አሁን በእኛ በምናስረክብ ሰዓት ላይ ይህንን apple ያው በደሴ 400 ብር ነው የሚሸጡት በደሴ ሲሄድ ማለት ነው። እኛ ግን ያው የገበሬ በተመጣጣኝ እሳቸው በሚያገኙበት እያወን እንሰጣቸዋለን፣ እንሸጥላቸዋለን ማለት ነው። ለምሳሌ ያክል ይሄ የትርንጎ አትክልት ነው። ይሄ አሁን የትርንጎ አትክልት ነው። ይሄ እንግዲህ የላይኛው ይሄ ብርቱካን ነው። ይሄ ለምሳሌ ያክል ማር በማንኪያ ነው። ይሄው እንደምታዩት ይሄ ማር በማንኪያ አትክልት ነው። አሁን ይሄ አትክልት የመጣው ከቴፒ ነው። ከቴፒ ነው። አሁን ይሄን ያመጣው ከቴፒ ነው። ይሄ ቡናው አሁን ይሄ ዙርያ አሁን አለው። ይሄው እንደምታዩት ይሄው ቡናው ይሄው ይሄ እንግዲህ ባለፈው ከውጫሌ መጀመሪያ ጊዜና ያራባሁት ቡና እንግዲህ ዙርያው ይሄ ነው ማለት ነው። አሁን ደግሞ ከሌላ ሀገር ያመጣው ከቴፒም የመጣም አሁን የቡና ዙርያም አለ። ፍሉን አምጥቼ እዚህ የፈላ ማለት ነው። ቆይታውታላችሁ እና ያው በተጨማሪ አሁን የቡናዎቹን ያራባኋቸውን ደግሞ ላሳያችሁ። ያራባኋቸው ቡና እዚህ አይ ይቺ አሁን በጣም ቆንጆ የምትባል የኬንያ ቡና የምትባል ነው። ከቴፒ የመጣ ናት። ይቺ የቴፒ የመጣ የኬንያ ቡና ናት። አዋቸው እዚህ እኚህ ለምሳሌ ያክል ከቴቢ ፍላቸውን ጀንፈል ይባላል። ያን አምጥቼ ነው። ይሄ ያው ይሄ አትክልት ይኸው ለምሳሌ ያክል ፍሬ ጀምሯል። ይሄ ኬክ የሚባለው ነው። ኬክ የሚባለው አትክልት ነው።
Apple አይደለም እሱ?
አይደለም። ይሄ ኬክ የሚባለው፣ አዎ፣ ኮክ የሚባለው ይሄንን እንግዲህ መንግስት ነው ይሄን ያመጣው ይሄንና ያንን ግን ብዙ ሞዴሎች አምጥተውታል። በአብዛኛው ግን እኔ ዘንድ ነው ያለው። ከታችም አለ፣ ይሄም አለ። እኔም አራብቼዋለሁ። ይሄ እንደገና የተምር ዙርያ ነው። እሷ ብርቱካን ናት። ይቺ ብርቱካን ይቺ ብርቱካን ከእንትና ከሸዋሮቢት የመጣው ከመንግስት ችግኝ ነበርና በሰዓቱ ከዛም ቦታ ላይ ፍሬው ከሚሸጥበት ከገበያው ላይ ፍሬውን በልተን አመጣ ነው።
አባሊማ የመጣ ነው።
ከጭስ አባሊማ ደግሞ የመጣ እዛ አሁንም ቡና ማለት እንትን ብርቱካን አለ። አሳያቸው። ይሄ የእንትናው ነው፣ የሸዋሮቢቱ እና ይኸው የሸዋሮቢቱ ነው እንግዲህ። አዎ፣ ብርቱካኑ ማለት ነው። ብርቱካኑ ይህ ተምሩ ይሄ ተምር ነው። ይሄ ተምር ነው እንግዲህ ይሄ ተምሩ የሀገር ውስጥና የውጭ አለ። ከውጭ በትክክል የመጣው ተምር ነው ላሳያችሁ። ይሄ የሀገር ውስጥ ነው። አሁን ከውጭ የመጡ ልጆች ይህንን ይችን ተምር ሲፈርጁልኝ የወንዴ ዙርያ ናት ብለው ያው ስነ ስርዓቱን እንግዲህ እዚህ ኩኜ ሳውር ድረስ ደውሌ እንዴት ነው ተምር በስንት ዓመት ውስጥ ያፈራል፣ በስንት ጊዜ ውስጥ አገልግሎት ውስጥ ይገባል? እንደገና ስላቸው አይ የተምር ዙርያ አለ እዚሁ ከቦታው ላይ ሸዋሮቢት ውስጥ የሚኖር አንድ ልጅ ነበርና መጣ። እዚህ ከኛ የሆነች ልጅ አግብቶ ባለፈው አመት ነው እንደሚመጣ ይህ ተዚህ ሁላ ተምር በዛም አለ በዚህም ይቺ ወንደ ዙርያ ናት አለኝ። ይህችን አበባ ከዚህ ከተምሩ ዙርያ ጋራ በማዳቀል ወቅት እንዴት እንደሚያፈራና እንዴት ሁና ማነው አገልግሎት እንደሚውል በጣም በሰፊው ትምህርት የሰጠብኝ ሁኔታ ነገር አለ ማለት ነው። ሁለቱን አዳቅሎ ማለት ነው። ሁለቱን በማዳቀል ማለት ነው። እና ትላልቁ ዙርያ ይኸው እዚህ የውጭ ዙርያ የተምር ዙርያ ይሄ ነው። ይሄ ነው። ይሄ የተምር ዙርያ ነው። ኢንሻአላሁል ባሪ አሁን ይህ እንደገና የማንጎ ዙርያ ነው። አሁን ያ ማንጎ ሀገራችን ውስጥ የለም የለም። አንድ የማንጎ ዙርያ አሁን እንግዲህ ያለው ሰው አንድ ማንጎ ያለው ሰው በጣም ከም ነው። እኔ ግን አሁን ብዙ ማንጎ ነው አሁን ያለው። በልጅነት መቃም ቢሆን ይሄ ማንጎ ነው። ይሄ ብርቱካን ይሄው እንደምታዩት ትንሽ ተቅጠሉ ሰፋ የማለት ባህሪ ያለው፣ ፍሬውም ሲያፈራ በጣም ከፍ ያለ ነው። ከጭስ አባሊማ የመጣው ብርቱካን ይሄ ነው። ይሄንን ችግኝ የመጣው ማለት ነው። እና ዙርያውም ይሄ ትንሽ የተዳቀለ የመራሪታ ዘር አለው ነበር የተባለው። መራሪታነት የለውም። ዙርያው ግን በጣም ጣፋጭም ነው፣ ትላልቅም ነው። ይሄ ብርቱካኑ በተፈጥሮ ማለት ነው።
እንደው በደረስነት እንግዲህ አትክልቶቹን ያመጣሁት ከቅርብ ቦታ እንዲህ በቀላል ነገር አይደለም። ያኔ መኪና አይገባም። ከደሴ እንኳን ሙሉ ቀን ነው የሚወስደው በራራ። እና የት የት አካባቢ ነበረ እንደው ለቀሪአት ሂደው እነዚህን አትክልቶች ፍራፍሬዎች ይዞ የመጡት፣ ችግኛቸውን ያመጡት ከየት ከየት ቦታ ነበረ?
ደስ ይላል። በጣም የሚያጅብ ነገር ነው። አሁን ጭስ አባሊማ ውጫሌ ከሚባለው አኳያ ነው የቡና ዙርያዎች ያው እዛ ከጭስ አባሊማ አንድ ጓደኛ ያደረሳ ልጅ አለ። ከሱ ቤተሰቦች ችግኛቸውን በቃ ነው በሸጠልኝ። የተወሰነም ደግሞ እሱም ሰጠኝ። እነዛን በእብሪቅ ጭቃ ውስጥ ጭቃቸውን ያው እንትን ብዬ አስሬ በእብሪቄ ውስጥ አድርጌ በምሰግድባት እብሪቅ ውስጥ ይዤ መጥቼ እዚህ በቃ አለማሁት። አሁን በጣም ብዙ እየተጠቀምኩ ነው። ያው ከም ውስጡ እየፈላም ነው። የቡና ዙርያ ለምሳሌ እንደገና የብርቱካን ዙርያዎች ከሸዋሮቢት ነው ያመጣኋቸው። ሸዋሮቢት በጣም ሰፊ የመንግስት ልማት ነበርና በዛን ሰዓት ላይ ከዛን ሰዓት ላይ ገዝቼ አታክልታቸውን ፍሬያቸውን ተጠቅሜ ፍሬያቸውን ይዤ መጥቼ ወደዚህም ቦታ አፈላኋቸው ማለት ነው። እዚህም ቦታ ሳፈላቸው ያው በቀሉ። እነዛን ያው ከዛ ነው ያመጣኋቸው። እና አሁን የሙዝ ዙርያዎች አሉ፣ ኬንያ ሙዝ የሚባለው አሉ። ሌሎችም ያው ዙርያ ብዙ አላቸው። አሁን እነዚህን ደግሞ ከቴፒ ነው በስራቸውም በጭቃ አሁን ከቴፒ በአምናው አመት ነፍሱ ተቴፒ በቃ አስመጥቻለሁኝ እና እኔም ከቴፒ አምጥቻለሁኝ ማለት ነው። ቴፒ ከደቡብ ማለት ነው።
እንግዲህ ከደቡብ ደሴ ድረስ መጥቶ ከደሴ ደግሞ ለማያውቀው በተለይ በዛ ዘመን በደረስነቱ ጊዜ ሙሉ ቀን ነው የሚያስኬደው አይደል?
ከደቡብ ማለት ነው።
ከደሴ እዚህ
ሙሉ ቀንም ያው እኛ ስለሚደክመንም ያው ረሃብም ስላለብን ሰፈርም ስለሆን ሙሳፊሮችም ስለሆን የተመጣጠነ ምግብ ስለምንበላ በ2 ቀን በ3 ቀን ነው ይዣቸው የምገባው። በቃ ተጉዤ ማለት ነው እዚህ የምደርሰው ማለት ነው።
እያረፋችሁ
እያረፍን ማለት ነው። እያረፍን ይዘን የምንገባበት ሰዓት አለን። አንዳንድ ቀን ስንበረታ እንዳልከው በአንድ ቀንም መሽቶ ከ2 ሰዓት ከ3 ሰዓት ከ4 ሰዓት ከምሽቱ የምንገባበት ሰዓት አለ። ግን ደግሞ እንዳም ካለን ደግሞ ለአጋጣሚ ወደ ተኮምቦልቻ ደሴ እስከምንመጣ ገንዘብ ባጣን ጊዜ በእግራችን ነው የምንጓዝ። ከዛ እንደገና ወደዚህ ደሴ ነብሱ ከተማውን አልፎ ገራዶን ለመጨረስ ብዙ ነገር ስለሚፈጅብን ያው እስከ 3 ቀን ድረስ ችግኞቹ የገቡበት ሰዓት አለ ማለት ነው። ይሄ ሁላ ሲሆን እንግዲህ ኢንሻአላህ አሁን ግን ያው በጣም ውበታማ የሆነና ልጆቹ በዚህ ነገር እየተማሩበትና በጣም የተለያየ ለውጥ አሁን ጅብሪል የሚባል ልጅ አለ በትምህርት ላይ ያለ እዚህ ከ04 ቀበሌ በራራ ላይ ማለት ነው። መቶ ወደ ቤት ወደ እናቱ አይሄድም። ወደ ብርቱካኑ፣ ወደ ቲኒው፣ ወደ ማንጎው፣ ወደ አቮካዶ ነው የሚሮጠው። በቃ ወደ አትክልቱ ነው የሚሮጠው። ደስ ስለሚለው በቃ ቁርስ ስጪ ብሎ እናቱ ጋር አሁን አይባባል፣ ወደ ሸንኮራው ነው በቃ የሚሮጠው ማለት ነው። እና አሁን በዛን ሰዓት ላይ ሸንኮራ እንኳን ነብሱ ከዚህ ቀበሌ የለም። አብዛኛው የቀበሌ አራባ ብዬ ብል ከኔ ነው ብዬ ላለሁኝ 04 ቀበሌ ወይንም 025 ቀበሌ እኔ አትክልቶችን ሳራባ ሸንኮራ እንኳን ዙር እያዛን ጊዜና ተጨፋ ነው በቃ ያመጣሁት። የለማ እዛ ሀገራችን ላይ አይታወቅም። በቃ እንደው አላገዳ እንደዚህ ያለ ይባላል እንጂ በደረስነት ነው በቃ ሁሉን ነገር በማየት ይቀሰማል። የሰው ልጅ ቀስሞ ደግሞ በተግባር ተኮር ስራ ሲሰራው ደግሞ አሁን ለውጡ በትክክል ያለበት ሁኔታ ነው ማለት ነው። አሁን የንብም ዙርያዎች አሁን ካለው አሁን እንደምታዩት በርካታ የንብ ዙርያዎች መንጋዎች አሉ። እነዛ የንብ ዙርያዎች መንጋዎች አሁንም በምለዋወስ በማያቸው ጊዜና ነው ንቦች በጣም ጠቀሜታቸው በሀገራችን እርግጥ አሉ። ንቦች የመነሲካ የሚባሉት ንቦች በሀገራችን ውስጥ አሉ። የተጣራ ማር አሁን እያቀረብኩ ነው። በቃ የተጣራ ማር በደንብ አቀርባለሁ ማለት ነው። ለአጋጣሚ ችግኞች ሳመጣ የደረሰብኝ አንድ ችግር አለ። አታክልቶቹንም በዛው ልክ ያው አስታውሳቸዋለሁ። የማስታውሳቸው አንድ ጓደኛ ነበርና ችግኞችን በማመጣ ጊዜና በጣም ሲያምብኝ ወደ ላይ ለመምጣት ሰንቲም ከኪሳችን ውስጥ የለም። እንደገና ጫማው ደግሞ አለቀበት የሱ የኔ ጫማ ደህነኛ ናት። የኔን ጫማ ወጣሁኝና እሱ እግር ውስጥ ጨምርኩኝ። የሚያጅበኝ ነገር ወላሂ ዛሬ ያሳዝናል። ስጨምርለት የኔ እግሮች ደግሞ በጣም የልጅነትም ነው ሰውነቴም በጣም ቀጭን ረቂቅ ነገር ነኝ፣ ትንሽም ነኝ። በጣም መስመሩን መሄድ ልችል አልቻልኩም።
በእግር መሄድም አልለመዱም።
አዎ በእግር መሄድም አልለመድኩም፣ ልችል አልቻልኩም። በጣም አማራጭ ሳጣ አዲስ የገዛኋት ጥምጣም አለች። ያችን ጥምጣም ለሁለት ፍልጥ አድርጌ ሁለት እግሬን አሰርኩ። በቃ እንደዛ ሁኜ እንግዲህ የ2 ቀን 3 ቀን መንገድ ተጉዤ የሄድኩበት ሁኔታ ነገር አለ። እና አታክልቶች እና በዚህም በጣም አስታውሳቸው እንደ አንድ ልጄ ነው አንድን አታክልት የምመለከተው። አሁን ቀየው ሁሉ በአዲስ መልክ የለማ አታክልት አለ፣ እነ apple እነ ካዝሚሪት ያው ማር በማንኪያ እንላቸዋለን። ብዙ ይሄ አቮካዶ፣ ማንጎ በብዛት ከታችም ወርደዋል። ግን እያንዳንዱ አታክልት ውዱ ውሃ በአምስት አውቃት ሶላት በምሰግድ ጊዜና በዛች አካባቢ ሳላረግ የፈለገ ቢሆን ሌላ ቦታ ጠብ አድርጌ ውዱ አላረግም።
ለምሳሌ ላሙና ባለፈው በደንብ ነው ያስረከብነው። አጅባር ገበያ ነው እና ደሴ ነው ያስረከብነው። ያው እዚህ በሽርሽር ገበሬው በብዛት ስለማያውቀው በኮንትራት እዚሁ መጥቶ ከቤት ይወስዱታል። አሁን ይሄንና አሁን ይሄ ምሳሌ
አሁን apple ኡ ምን ያህል እዚህ ባለው ገበያ ምን ያህል ትሸጣላችሁ? ቢያንስ
እዚህ ያለው ገበያ ቢያንስ አሁን እንደው ከዚህ ከትልቁ እግር ከአንዱ እግር እስከ 8,000 ብር እስከ 9,000 ብር በዚህ ገበያ ላይ ይሸጣል። ለምን 100 ብር በሚሸጥበት በውጭ ግን በከፍተኛ ዋጋ ይሸጣል።
ልክ ነው።
አዎ ደሴ አሁን አራት እነዚህ ምሳሌ አራት ተቆጥሮ ያው 100 ብር ነው። ማንኛውም ያው በይፋ የሚታይ በአደባባይ ገበያ እዚህ በርካሽ ተሽጦ ማለት ነው።
በጣም በርካሽ ተሽጦ
በርካሽ ተሽጦ እና አሁን ይሄም ዞሮ የ apple ዙርያ ነው። ግን ያው አሁን የደረቀ የመሰለው ቅጠሉን የማራገፍ ባህሪ ያለው በነፍሱ ጊዜ አታክልቶች በነፍሳቸው ቅጠላቸውን የማራገፍ ባህሪ ያላቸው። አሁን እንግዲህ አራገፈ፣ ይኸው እያፈጠፈጠ ነው። ይኸው አፈጠፈጠ፣ ይኸው አፈጠፈጠ። ካፈጠፈጠ በስተኋላ ቅጠሉን አራግፎ መልሶ ቆንጆ ፍሬ እንግዲህ ይዞ ይመጣል ማለት ነው። ቆንጆ ፍሬ ያለው ማለት ነው። እና አሁን እንግዲህ ደግሞ የቲኒዎቹ ለምሳሌ ያክል ዙር ያላቸው ቲኒዎች ይህ ዘይቱን አሁን ለምሳሌ እዛ ግሪም ካለው ዘይቱን ጋር ደግሞ ይለያል። አሁን ይሄ አዎ ከቃሉ ነው ይሄ ዙርያ የመጣው።
ዘሩ ይለያል።
ይቺ ለምሳሌ ያክል ያው እንዳልኳችሁ ያው ብርቱካን ናት። ይቺ ዙርያ ያው ቅድም እንዳልኳችሁ ከሸዋሮቢት የመጣች ዙርያ ናት። ያም ብርቱካን ነው። ይሄ አቮካዶ ሲያፈራም ደግሞ ይሄ ቅጠሉ አልችለው ብሎ እንጨቱን ይሰብራል ተብሎ የሚታሰብ ነው። እኔ እርግጠኛ ነኝ ከዚህ ነብሱ ከባጆ ይተርፋል። ይሄ አንዱ ሲያፈራ አሁን በዘንድሮ ዓመት አፍርቷል።
ገና የመጀመሪያ እየጀመረ ነው አሁን።
አዎ የመጀመሪያ ነው፣ ግን ከባጆ ይተርፋል ብዬ ብል እኔ በቃ ላይታ ነው በጣም የደዴ ነው እና ትልቅነቱም በጣም ትልቅ ነው። እና አሁን እዚህ ለምሳሌ ከርሰ ምድር ውሃ ያወጣኋት ናት። አዋትቼ ውሃ ከርሰ ምድር ያወጣኋት ናት። ለምሳሌ ያክል ወዳም ወዳም አለ። ይሄ በግብርና ተረዳድቼ ያወጣሁት ነው። ይኸው እንግዲህ እዛ ልጅ ይችን ውሃ በማጣ ጊዜና ተዝቺ ቀርፍና በመቅጃ ያው እዛ አጠጣለሁ ማለት ነው። እዛ አጠጣለሁኝ እና ይሄ ሁለተኛው ሙዝ ነው። የሙዝ ዝርያ አሁን እኔ ዘንድ ያለው ሶስት አይነት ነው። ይሄ አሁን ፊት እንዳልኳችሁ ይሄ የሙዝ ዝርያ ቆንጆ የሙዝ ዝርያ ነው። ይኸው እንደምታዩት እዚህ ይኸው ገና የምስራች እያሳየ ነው።
እየጀማመረ ነው።
አዎ ይኸው ጀምሯል። ይኸው በፍሬ ላይ ነው ፍሬው። ይኸው እዚህ በፍሬ ላይ ጀምሯል ማለት ነው። ይሄ ዙርያ ማለት ነው። ይኸው እዚህ ጀምሯል። ይሄ ቆንጆ የሙዝ ዝርያ ነው ማለት ነው። እና ያው ትግለቱ እንግዲህ ኢንሻአላህ ባሪ ይሄ ነው። በዛም በወዳም አለ አታክልት ግን ኢንሻአላህ ይሄን የመሰለ ነው። ትዳር ያው ኢንሻአላህ አሁን ከዚህ ከቂርአት በስተኋላ አትክልቶች ዙርያዎችን ካመጣሁኝ በስተኋላ ነው ትዳር አሁን የመሰረትኩት። ኢንሻአላህ ግን ያው ልጆች አንድ አራት ልጆች ወለድኩኝ። የመጀመሪያው ከሪም ሰይድ ነው። ኢንሻአላህ በአምና ሁለት ዳርኩኝ። ኢንሻአላህ አልሐምዱሊላህ እኔም ደረሰኝ መዳር።
ሰርግ ሳጠሩ ቀረው እንጂ
ኢንሻአላህ ያው ርቃችሁ ነው። እኔ ቀልብ ያስበው ነበር። ኢንሻአላህ ሁለተኛዋ ያው ሂክመት ሰይድ ትባላለች። ሶስተኛው ሙራድ ሰይድ ይባላል። አራተኛው ልጅ አሁን ይሄ አንዴ ሁለተኛ ክፍል ይማራል፣ ጅብሪል ሰይድ ይባላል። እነዚህ ናቸው። ያው ሳሳድጋቸው በቃ ለአራቱም ልጆች በተወለዱ ጊዜና ሌላው ቀርቶ ላም እንኳ አራት ላም ቀይሬ በጊደር ወተት ቆንጆ ነው ስለሚሉ ልጆች እንዲፋፉ በጣም ቀይሬ ነው ሌላው ቀርቶ ፈካ ባለ ነገር ነው ማሳድጋቸው። ዓለም ላይ በነፍሳቸው ቅንጭላ ላይ እስከሚደርሱ ድረስ ከኔ ያለኝን 100% በቃ ሁሉ ነገር ሳይጎላቸው አድርጌ አስተማርኩኝ እያልኩ ነው። ከእውቀቴ እንደገና ከእስልምና ሃይማኖቱ አኳያ ያው ደሴ ዙሪያ ወረዳ በምክትል ሰብሳቢነት ኢንሻአላሁ ባሪ ለ15 ዓመት ያክል አገልግሌ አሁን የምስክር ወረቀት ነው የተሰጠኝ። እንኳ አሁን ባለፈው የእስልምና ሁኔታ ነገር ላይ ያው በአንዳንድ ነገሮች አለዛ ተገምግሜ ወይንም የተለያየ ነውር ወይንም የተለያየ አይብ እንኳ አልወጣብኝም። ከስራዬ ጋር ሁሉንም አጣጥሜ ደሴ ዙሪያን ለ15 ዓመት ስመራ 8 ቀበሌዎች እገድፋለሁኝ። 8 ቀበሌዎች ስገድፍ እንኳ ከውስጣቸው አንድ ቀና ጠብ እንኳ ተነስቶ በሃይማኖት ጉዳይ ላይ በተለያዩ ሃይማኖቶች ተነሱ ተብሎ አሁን በየተለያዩ ወረዳዎች፣ በየተለያዩ ጎጦች፣ በየተለያዩ ዞኖች እንሰማለን። በስብሰባም ላይ እንካፈላለን። እንደኔም እንደምገድፋቸው ቀበሌዎች እንኳ እኔ ሂጄ ሐዲስና ቁርአን ተናገርኩባቸው ቦታ ላይ ሰላምና ሰላም ነው። አንድና አንድ በቃ በፍቅር ነው የምንለያየው። እንደገና በዚህ ባለሁበት ቦታ ላይ እንደ አሜ ቁርአን ተፍሲሮችን አቀራለሁኝ። ኢንሻአላህ የቁርአን ተፍሲሮች ቅዱስ ቁርአኑን ያው እሱን አቀራለሁኝ። ሐዲሶችም ለሚቀራ በቃ ፉኖች ለሚቀሩ ሰዎች ኢንሻአላህ እያቀራሁ ነው።
በሃይማኖት እውቀትም የላቀ እውቀት እንዳለዎት እናውቃለን። ባለሙያዊ ህይወቶም ስኬታማ ታታሪ አርሶ አደር ነዎትና ለሰው ያለዎት አክብሮት ግን ይገርመኛል። ለምሳሌ መምህራን አሉ እንግዲህ እኔ የዛሬ 10 ዓመት እንደውም በአጋጣሚ እድል ኖሮኝ አንደኛ ክፍል የእርስዎ ልጅ የማስተማር እድል ኖሮኝ ነበርና የተሻለም ይሁን ደከም ያለም ይሁን ክፍተትም ያለበት ይሁን ጠንካራም ይሁን ሁሉንም ሰው በኩል ደረጃ የማክበር እና ራስን ዝቅ አድርጎ ለሰዎች ክብር የመስጠት ልማድዎና ባህሪው ይገርመኛልና ከምን መጣ ይሄን? ያው ሃይማኖቱ የሚያስተምረው ነገር እንዳለ አውቃለሁ፣ ግን እርስዎ ለተመልካቾች እንዲናገሩት ብዬ ነው።
ወላሂ ብዬ በዋጋ ያው በእስልምና ሃይማኖታችን ትልቅ ድንበር ነው። በጣም ለሙእሚን በጣም ትልቅ ድንበር ነው። ሰዎችም ማንኛውም ሰው የምመለከተው ከበላይ ነው። የሰጠኝን እውቀት እንደገና አንድ ሰው እንደው አንድ ምክር ቢመክረኝ ያንን ምክር የበላይነት አድርጌ አየዋለሁኝ። የበላይነት አድርጌ አይቼው በጣም መንገዱ የሚያስሄድ ተሆነ እከተለዋለሁ፣ የማያስሄድ ተሆነ ግን እተወዋለሁ እንጂ እውቀትን የመናቅ ባህሪ የለኝም። ማንም ሰው የሰጠኝን እውቀት እቀበላለሁ እና አንተ የምወደውን ነገር ለወንድምህ ውደድለት፣ ለዛ ለሰው ውደድለት ስለሚል እኔ በዚህን ሁሉም ሰው ስለማከብረው አንድም ሰው አልሐምዱሊላህ ረብል ዓለሚን አሁን ሰዓት ድረስ እንደው ሸህ ሰይድ ነው ብሎ ከፈገግታ በስተቀር ከጨዋታ በስተቀር ባገኘነውና በተጫወን ከማለት በስተቀር አንድ ሰው ሰልችቶኝ ወይንም እሱ እንደው እንደዛ አድርገኝ የሚለኝ አልሐምዱሊላህ ረብል ዓለሚን እስካሁን ድረስ የለም ማለት ነው። አሁን ይሄ ሁላ አትክልት እንኳን የተገኘው እንግዲህ ከደቡብ ጀምሮ በውጫሌ ወላሂ እስከ ሸዋሮቢት ድረስ ቅድም እንደገለጥኩልህ የተሰበሰበ ነው፣ በፍቅር ነው። አሁን ያ ጓደኛ ልጅ ሂጄ ልትከልልህ አለ ቡናውን እዛ ከጭስ አባ ሊማማ ነው። አይ እንግዲህ የሌላ ቀን ታይልኛለህ ስለው በሌላው ጊዜ ወላሂ አልዓዚም መጥቶ ጎብኝቶኝ ሄደ። በቃ ብዙ ቀን አይቶኝ ሄደ ማለት ነው። እና አንድ ሰው ለነፍሱ የሚወደውን ነገር ለጎረቤቱ ወይንም ለሰውየው ከወደደለት ለነፍሱ የሚያስከፋውን ነገር ሰው ያስከፋል ብሎ ከተው በቃ ሰላም ይኖራል ማለት ነው። እንደገና ሃይማኖቶችን እኔ ማንኛውንም የሰው ሃይማኖት አልነካም። የነፍሴን ሃይማኖት ብቻ እኔ እንደምወደው እሱም ይወዳታል የሚል በቃ እሱ
እኔ እምነቴን እንደምወደው እሱም የራሱን
አዎ እሱም የራሱን ይወደዋል የሚል ስላለ ማንም ሰው ጋር አሁን ከቀበሌ ነው አልነጋገርም። ግን አንዳንዱ በተፈጥሮ ያው ሌላ የነፍሴ የኔ ብቻ ይሁን የሚል ሰው አለ። እኔ ይሄንን ብዬ አላውቅም። የነፍሴ ነው። እርግጥ በምክር አሳምነዋለሁ። አንድ ሰው አንድ ወደ ሃይማኖት ይሄ ይሄ ብዬ መንገዱን ሐዲሱ ቁርአን ያለውን እለዋለሁኝ እንጂ እዛና በዚህም ድንበር ብዬ አላውቅም። እና ተጋጭ የማላውቀውም አንዱ በዚህ ነው ማለት ነው።
በጣም ደስ ይላል። ይሄ ለብዙ ሰው ትምህርት የሚሰጥ ነገር ነው ብዬ አስባለሁ።
ይሄ ግቢ ይኸው እንደምታዩት ሰፊ ነው። በአሁኑ ወቅት ችግኝ ቆርጦ ማጠር ያው በሕጋችን ሌሎችን ደኖች ማውደም ነው። እኔ ግን ሌሎች ደኖች እንዳልወድም ብዬ ይኸው እንደምታዩት የቆንጥርና የቀጋ የተለያየ ተክሌ በትክል ወቅት ነብሱ አትክልት ነው። አጥሬ በአትክልት በሆነ ነው፣ በእርጥብ ነገር ነው ማለት ነው። እና ዛፍን ቆርጦ እርስ በርሱ አይደለም። ያው እንደምታዩት እኔ ትክላዊ አታክልታዊ ሁኔታ ነው ያለው ማለት ነው። እንግዲህ አሁን ይሄ ባህር ዛፉም እንኳ ይሄው እንደምታዩት ነው። አብሬ አቀላቅሌ ስብጥር አድርጌ ተከልኩት። በባህር ዛፉ እጠቀማለሁ። አጥሩም ይኸው እንደምታዩት እና ከዚህም ቦታ ላይ አሁን አልሐምዱሊላህ ብዙ በሬ እየደለበ ወጥቶበታል። ብዙ ብዙ በሬ ብዙ ሰው ያስደነቀ በሬ አልሐምዱሊላህ ያው ወጥቶበታል። ይሄ አሁን ለምሳሌ ያክል ይኸው እንግዲህ ማየት ያሳምናል።
የከረመ ጭድ ነው ይሄ።
ይሄ የከረመ ድርቆ ነው። እንግዲህ ማየት ያሳምናል። ይሄ የእርሻ ሀብቶች አሉ፣ የእርሻ ላሞች፣ የእንትን የወተት ላሞች አሉ። እንደገና በሬም አርልብ ይሄ የተረፈ ነው። በቃ አሁን ለዘንድሮ ዓመት ይሄ እንግዲህ መህሬን ሰብስቤ ካበቃሁ በስተኋላ ይሄን አደልብበታለሁ ማለት ነው። ፍርሽካ ጋራ ይሄን አደልብበታለሁ። ያን ጭዲና ይሄን አሁን አደልብበታለሁ አሁን ሰሞኑን ማለት ነው። የሆነ ብዬ አጥንት ያለው ብልት ያለው በሬ እገዛለሁ ማለት ነው። እንግዲህ ያው ይሄ ኢንሻአላህ አትክልት በዚህ አሁን ለምሳሌ ያክል አንገዛም እኛ እንደምታዩት ከመጠናከር ሁሉም ነገር በቃ መሬትን ከሰሩባት ሁሉም ነገር አንድ ቦታ ይገኛል። አሁን እዚህ የአትክልት ዝርያዎች አሁን ትናንትና ለምሳሌ ያክል ትናንትና በትናንትናው ገበያ አዋትቼ የተነቀለች ቦታ ላይ 1500 ብር ነው። እቺ በትናንትናው ገበያ የሸጥኩላት እቺን ሽንኩርት ማለት ነው። ሽንኩርት ነበረች በዚህ ክፍት ቦታ ነው።
በዚህ ክፍት ቦታ
ቶሎማ በዚች እንግዲህ እቺ ክፍት ቦታ ለምሳሌ ያክል ይሄ የቀይ ስር ዙርያ ምሳሌ ይሄ ቀይ ስር ነው እንደምታዩት ይሄ ቀይ ስር ነው። ይሄን ቀይ ስር ለምሳሌ ያክል ይሄ ቀይ ስር አለ ለምሳሌ ያክል ይህንን ከዛ አምርታ በዛታችሁ ላለ ቀይ ስር ምሳሌ ደግሞ ይሄ አሁን ለምሳሌ ያክል ይሄ የጎመን ዙሪያን ይችን ጥጓን አንዷን ተለላ ይኸው ዘከይ ድረስ ይሄ ጤፉ ዛላ ስለሸፈነው ነው እንጂ ይሄ ጤፉ ዛላ ስለሸፈነው ነው እንጂ ይሄ ጎመን ነው እንደምታዩት። ይቺ ግን ትናንትና ቅዳሜ ነው የተሸጠችውም 1500 ብር እች ተሽጦላታል ማለት ነው። ከዚህ ክፍት ቦታ ላይ ማለት ነው። መንገድ እንኳን በጉማ ታሰር ቦታ ናት እንግዲህ። እና አንድ ሰው ከሰራ ለውጥ አለ ወይ? በደንብ ለውጥ አለ። ይሄ አሁን ለምሳሌ ያክል በርበሬ ነው። ቀይ ስር እዚህ እንቆርጣለን። ጥቅል ጎመን እዚህ እንቆርጣለን። ቃሪያ ከዚህም ቦታ እናነሳለን። ዝቅ ብለን ዱባ ከዚህ እናነሳለን። ለምሳሌ ያክል ይሄ ካብ ነው። አሁን
የሚገርም ነው።
ለምሳሌ ያክል ነው እዚህ አቤት ከታች ድንጋይ ነው።
ድንጋይ ነው ከታች ያለው።
ለምሳሌ ያክል ላሳያችሁ። ይቺ ድንጋይ ክፍቷን መሆን የለባትም ብዬ ነው። ይቺ ድንጋይ ክፍቷን መሆን የለባትም ብዬ እኔ አሁን እናንተ ትመጣላችሁ ብዬ ሳይሆን ይሄና ይሄው ተነባብሯል። እዛ አሁን ለምሳሌ ያክል ተነባብሯል። ይሄ ለው ላይ ይሄ ለው ላይ ይሄ ለው ላይ ይሄ ለው ላይ ይኸው እውት እዚህ በጣም የሚያስደንቅ እዚህ አለ። በጣም የሚያስገርም እውት እዚህ አንድ ሰው ወደ ቤት ይወስደዋል ተብሎ የማይታሰብ አለ። እውት እዚህ እውት እዚህ ውስጥ ይሄ ምሳሌ ያክል ማለት ነው። ያ ድንጋዩ ሁሉ አንዳንድ ሰው የሚወስደው አለ። ለምሳሌ እዚህ ውስጥ ሁላ አሁን እዚህ ውስጥ እንደዚሁ እንደ ድንጋዩ የሰፋ አትክልት አንዲቱ ድንጋይ አሁን እቺ ለምን ይሄ ግዲም አሁን ለምሳሌ ያክል ያው አይናችሁ የሚያየው ነው። በወዲያ በስተኩል አንዲት እግር፣ በዚህ በስተኩል አንዲት እግር፣ እዛች ቦታ ላይ አንዲት እግር፣ ያ ድንጋይና ይሄ ድንጋይ ክፍቱ እንዳይቀመጥ ብዬ አሁን ለምሳሌ ያክል ይሄ ይኸው እንደምታዩት በዱባ ዙሪያ የተሞላ ነው ማለት ነው። ከታችን ብትሄዱ ማለት ነው።
ድንጋዩም ስራ እንዳይፈታ
ድንጋዩም ስራ አልፈታም ማለት ይቻላል። ስለዚህ ማየት ያሳምናል። አሁን ይሄ እና ሁሉም ሰው ሊበረታታ ያሳያል።
በጣም
በዚህ ውስጥ ነፍሱ ያው ጎተራው ስሩ ነፍሱ አታክልት ነው። አሁን ይሄ ስራ ህፃኖቹ ነው እንጂ እነዚህ አታክልቶች ናቸው። እነዚህ አቮካዶዎች ናቸው። አሁን ይኸው እነዚህ ግን ህፃን ስለሆኑ እንደው ያው በትግል ላይ ስለሆንኩ ያቸው እነዚህ ናቸው። አሁን ለምሳሌ ያክል ማንጎ ናት። ይቺ አሁን ለምሳሌ ያክል ማር በማንኪያ የምትባል አታክልት ናት። በጣም ጣፋጭ ነገር ናት። ይቺ apple ናት። ያኛው ቲን ዘይቱን የሚባለው ነው። አሁን እዚህ ውስጥ ይኸው ነፍሱ ይህን ለመቀየር አንድ አትክልት ስታጠፋ አንድ አትክልት ቀይር ይላል። ይህ አሁን ለምሳሌ ያክል ዋንዛ ነው። ይህን እኔ ግን ሁለት ሁለት ነው የቀየርኩት። ይህንን አቮካዶ ያን ዘይቱን አሁን ቀይሬበታለሁ። አሁን ይሄ እንግዲህ ይሄ ይነሳል። ይሄ አቮካዶዎቹ ለአገልግሎት ያውላሉ። እንደገና ይህን አሁን ለምሳሌ ያክል ያንን ታችኛውን አትክልት ደግሞ ለማንሳት ይሄን አሁን ቀይሬያለሁ። ይቺ አሁን ማር በማንኪያ ናት። ይኸው ይቺን አሁን አሳድጌያለሁ። ይኸው እዚህ አሳድጌያለሁ። ለምሳሌ ያክል ይቺ አቮካዶ ናት። ይቺ ማር በማንኪያ ናት። ለምሳሌ ያክል እዚህ ውስጥ አሁን ለምሳሌ ያክል ያው ጓሮ በእንዲሁ በአትክልት የተከበበ ቢሆንም ያው ማር በማንኪያ ናት። ይሄ አሁን በሀገራችን ላይ በጣም በብር የሚሸጥ ነው። ነፍሱ እዚች ውስጥ ይኸው አሁን ድሮቹ ፍየሎች አሉ እንዳይበሏት ነው እንጂ አሁን ይኸው እንግዲህ እዚች ሰግዳለሁ። እዚች ውስጥ በቃ ይኸው ይቻ ምሳሌ ያክል ማር በማንኪያ ናት። ይኸው እዚች ውስጥ አሁን ደግሞ አሉ። ይኸው ተክቻለሁ፣ ታች ከስሯማ ተክቻለሁ።
ተመልካቾቼ ሼህ ሰይድ ጋር ያደረግነው ድንቅ ቆይታ ይህ ነበር።
ሞባይል
እንፈልገዋለን።
እዛው ውስጥ ነው የሚሆነው። ይገኛል። እንብላ። ቆይ ይገኛል፣ ዙሮ ይገኛል። የትም አይደርስም፣ የትም አይደርስም።
አይ ይበቃል። ብርሃኑ ደህና ነው።
ፈልግኛ እንብላ።
ወንድም አንተን ትተንበላ
ከረምዬ ይበላል። ጨለማ ዶላችሁ ይችን በሆነ ነገር ናማ አሳስራችሁ እሱ መቀሎማ
ምንም ችግር አብሽሩ። ኧረ አታክል እንይዘዋለን። አዎ ይመቻል። ለሶስት ብላት ግን በበላህ
እሺ እሷ ላይ ብሉ እንጂ
መራባ
ፈርቼ ነው እያልኳቸው ወላሂ ፈርቼ ነው።
አልሐምዱሊላህ አሁን ከገበያ መተን ምሳ በልተን ነበር ግን
ፈራሁ
በቃ ወላሂ አላህ ይስጥልኝ።
ሰው ለወንድሙ ሰው ጮማ ነበር ሲሆን የሚጎራረሰው።
ማሻአላህ ያው ጮማ ነው ወላሂ
ጮማ ነበር ሲሆን የሚጎራረሰው። ጋሻውል እንኳን እንደው አንዳንድ ወቅት እዚሁም ሆኖ
ማሻአላህ
ደስ ይላል። ሰው ወንድሙን ምን አይደል እንደ እኔ እንደው ብንጫወት እና ብንወያይ እኮ ቆንጆ ነው።
መራባ
እኔም ከእናንተ እንኳን ከምሁሮቹ ከሌላው ሰው እኔ እውቀት አልንቅም።
በዚህ መልኩ አብረን ስንበላ ስንጠጣ ስንጨዋወት ካመሸም በኋላ ወደዚህ ስፍራ ፕሮግራሞችን ለመስራት ሳቀና አረፍ ወዳልኩበት የመምህራን ሰፈር ስንመለስ ሼህ ሰይድ ከማሩም ከሸቱም አስይዘውን ነበር የተመለስ ነው። እኛም ምሽቱን ይዘን የመጣነውን የበቆሎ እሸት እየጠበስን የጥንቅሻ አገዳውን ደግሞ እየቀመስን እየተጨዋወትን አብረን አመሸን። ለሀገራችን ገራገር አርሶ አደሮች እንደ ደግነታቸው፣ እንደ የዋህነታቸው፣ እንደ ቸርነታቸው ብንችል ፍቅር እንስጣቸው። ካልቻልን ደግሞ ከፖለቲካ ሴራና ከጦርነት ወጥተው በነጻነት እንዲኖሩ እንፍቀድላቸው የዕለቱ መልእክቴ ነው። ሀገራችን ሰላም ትሁን። ቸር ሰንብቱ።